አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ሂባ እንግዳ ሰዓታችን ላይ ተገኝተናል። ዛሬም እንደተለመደው አንድ እንግዳ ይዘን እዚህ ስቱዲያችን ተገኝተናል። እንግዲህ የተለያዩ በተለይ በሙስሊም ማህበረሰብ መካከል ስም ያላቸው ተጽዕኖ ፈጣሪ ሰዎችን በተለያዩ ሚዲያዎች የምናውቃቸውንና እንዲሁም በተለያዩ ርዕሰ ጉዳዮች ላይ ተሳትፎ ያላቸውን ሰዎች መጋበዛችንን እነሆ ቀጥለናል። ዛሬ አንድ ታዳጊ ይዤላችሁ መጥቻለሁ። አሁን እንኳን ጎርምሷል። ሀምዛ ሽፋ ይባላል። በተለይ ሁላችንም በሚንበር ቴሌቪዥን በሚተላለፈው ከ8 እስከ 18 ፕሮግራም እናውቋለን። ከዛም በተጨማሪ በተለያዩ መድረኮች ላይ አነቃቂ መልእክቶችን በማስተላለፍ ለበርካቶች የስልጠና መርሃ ግብር ላይ እየተሳተፈ ስልጠናዎችን ሲሰጥም እንግዲህ በእኛም በካሜራችን ያስቀረነውን ወደ እናንተ ከዚህ ቀደም አድርሰናል። እንደው ይሄ ልጅ በዚህ እድሜው ምን አይነት ምላስ ቢለቅበት ነው እንደዚህ የሚያወራው እያሉ ብዙዎች ይገረማሉ። ዛሬ ምን አይነት ምላስ እንደለቀቀበት እንግዲህ እንጠያየቃለን። አክብረውን እዚህ ስቱዲዮ ድረስ ተገኝቷል። ለዩቱብ ቻናላችን አዲስ ከሆናችሁ ቻናሉን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በዚሁ አጋጣሚ እንጋብዛችኋለን። ሂባ ቲዩብ የሚያደርጋቸውን እንቅስቃሴዎች መደገፍ እንፈልጋለን የምትሉም join በማለት የ membership አባል መሆን ትችላላችሁ። በዚሁ አጋጣሚ መልእክታችንን እናስተላልፋለን። ሀምዝሽ እንኳን ደህና መጣ። እንዴት ነው ከመጠየቅ ወደ መጠየቅ ምን ይመስላል ስሜቱ?
ያስፈራል።
እንዲህ ነው እንዲህ ያልክ?
እንዲህ ነው እንዲህ።
እንደውም እኮ የእናንተ ነው ትንሽ የሚያስፈራው፣ እውነት ውሸት ምናምን ነገር።
የእኛ ትንሽ ያስጨንቃል።
አዎ፣ እኔ አሁን መምጣት ማልፈልግበት ፕሮግራም እንዳጠረኝ።
አይ እሱማ ትቀራለህ ብለን የሆነ ቀን።
ኧረ አልፈልግም አልፈልግም፣ ልታፋጠኝ ትላለህ። እስቲ ራስን ለተመልካቾች በማስተዋወቅ እንጀምር። ሀምዛ ማን ነው?
መርሐባሽ። ቢስሚላህ ራህማን ራሂም። ሀምዛ ሽፋ እባላለሁ። አሁን ወደ 19 ዓመት እየሄድን ነው። አሁን ከ18 እየወጣን ነው። የ11ኛ ክፍል የ social ተማሪ ነኝ። ይህን ይመስላል።
በጣም ጥሩ። እድገትህን፣ አስተዳደግህን፣ ትምህርት የት ነው የተማርከው? እየተማርክ ያለው አሁንም 11፣ በነገራችን ላይ 19 ዓመት ከሞላ ከ8 እስከ 18 ሚሊዮን ፕሮግራም ማዘጋጀት ታቆማለህ ማለት ነው ወይስ እንዴት?
ብዙ ሰው እንደዛ ይጠይቃል። አሁን አንተ 11 comment ላይ በጣም ብዙ ጊዜ ያለው እና አሁን አንተ 19 ዓመት ሲሞላ ወደ ሌላ ሰው ነው የምታስረክበው ወይስ ያልና እስቲ ምን ይሆናል ወይ ጠጋ እናደርጋለን። ከ8 እስከ 19።
እንትኑ ስሙን ከ8 እስከ 19 ከዛ 20 ስገባ ከ8 እስከ 50 ልትሄድ ነው። ጥሩ። እስቲ የት ነው የአስተዳደግ ሁኔታ ምን ይመስላል? ቤተሰብ ጋር ያለህን ነገር የተወሰነ አጫውተን።
እሺ፣ ተወልጄ ያደግኩት ሩፋኤል አካባቢ ነው። ሾጀሌ ማለት ነው። ሾጀሌ ነው ተወልጄ ያደግኩት እና ለቤተሰቤ የሁለተኛ ልጅ ነኝ። ከላይ አንድ ታላቅ አለኝ፣ ከበታቼ ደግሞ ሁለት እህቶች አሉኝ እና እድሜ ወደ ትምህርት ሲደርስ ትላለህ ከአንድ ሱመያ ትምህርት ቤት ተምሬያለሁ። አሁን 11ኛ ክፍልን መዲሽ ነው የተማርኩት። በዛ መካከል እንግዲህ ብዙ ትምህርት ቤቶችን ቀይረናል። ከዛ በኋላ ሰባተኛ ክፍል ላይ ሲደርስ ወደዛው ልክ ሰፈር ቀይረን ነበርና የቁርአን ሂፍዝ ማዕከል ገባው። አብዛኛው የህይወቴ ምዕራፍ የሚጀምረው ራሴንም በደንብ ያወቅኩበት ያ time ነበረ።
ስንት ዓመት ነበር ያኔ?
12 ዓመቴ ነበረ።
12 ዓመት ነው ቁርአን ሂፍዝ ማዕከል የገባው። የት ነው?
እዛው ኢብኑ ከሲር ሸጀሌ ማለት ነው። እና እዛ ገባሁኝ። ታላቅ ወንድሜ ከኔ በፊት ሐፍዞ ነበርና ያው እሱን አይቼ ምናምን ነው የገባሁት። ግን እዛ ከ70 ምናምን በላይ ተማሪዎች አሉና የኢትዮጵያ በቃ ትንሿ ኢትዮጵያ ማለት ትችላለህ። ሁሉም የብሔር ብሔረሰቦች እዛ ውስጥ አለ። አንድ ማዕድ ላይ ነው የምትበላው፣ አንድ dorm ላይ ነው የምታድረው እና በጣም ብዙ life ን አሳልፈናል። 2 ዓመት ነበር፣ ግን በዛ በ2 ዓመት ውስጥ ወላሂ ሐቃ ብዙ ነገር ተምሬ ነው የወጣሁት። ያው 12 ዓመቴ አንዳንዴ ሳስበው ግን አሁን ላይ የተወሰነ ነገር ይቆጭሃል። ማለት ለምሳሌ በ12 እና በ13 ዓመት ሙባረክ የምታስታውሳቸው ድፍን 2 ዓመት የድፍን 2 ዓመት ትውስታዎች ይኖሩሃል። ማለት በቃ በስነ ስርዓት የምታውቃቸው በ12 እና በ13 ዓመቴ እኔ ይሄን ይሄን አድርጌያለሁ የምትለው እና በልጅነት ስሜት ነበር የገባሁት እና ትልቅ ቦታ ነበር ቁርአን ሂፍዝ ማዕከል ማለት። ምናልባት በህይወት ያንን 2 ዓመት አትደግሞም። አንዴ ትገባለህ፣ ከትምህርት ዓለም ትወጣለህ፣
ሙሉ ከቤተሰብ ዓለም
ከቤተሰብ ዓለም ትወጣለህ። ሙሉ ነገር ትተህ የለመድከው 12 ዓመት ማለት እንግዲህ የጨዋታ ጊዜ ነው። ገብቻለሁ። ያው አንዳንድ ስህተቶችንም ሰርተናል እና ግን ሀቃ ለቁርአን ያለኝን አመለካከት ቀይሮልኛል። ህይወት ምንድን ነው የምትለውን በደንብ ተምሬበት የወጣሁት በቃ ያቺ 2 ዓመት በደንብ ምናልባት ሰዓታችንን እንዳሊገልብን ይችላል እና በጣም አሪፍ
ማትረሳውን ገጠመኝ እስኪ። ይሄ መርከዝ አሁን ይህን ስታወር ቅድምም ደጋግመህ ስታነሳ ነበር የህይወቴ ጅማሮ። ልክ እኔ አንተ አሁን መርከዝን እንደምታነሳ ሁሉ እኔ ብዙ መድረኮች ላይ ስጠየቅ እስር ቤትን አነሳለሁ። እስር ቤት ውስጥ የነበርኩባት 4 ዓመት ሙባረክ አሁን ዛሬ ላለበትም ይሁን ወደፊትም ለሚሆነው ነገር የሆነ መሰረት ያስኩበት ራሴን ያወቅኩበት ነው by default በዚህ ቃል ለመግለጽ ያክልና አንተም የመርከዝ ሀያት ያ ነው። እዛ ውስጥ እንደው ማትረሳቸው ገጠመኞች ካሉ አንስተን እንለፍ በአጭሩ።
እሺ። በጣም ብዙ ገጠመኞች አሉኝ በጣም። እና የማረሳቸው ብዙ ጊዜ ቅጣት አለ መርከዝ ውስጥ እና ስታጠፋ ምናምን ትቀጣለህ። ልጅ ስለነበርኩ እኔ ደግሞ በጣም አጠፋ ነበር እና እያንዳንዱ ጥፋት ላይ አለው እና ሁሌ ማለት ነው። እና የሆነ ሰዓት የማልረሳው ጁማ ከአስር በኋላ እረፍት ነን። ጁማ ከአስር በኋላ ቂርአት ካለ እና ጁማ ከአስር በኋላ እረፍት ነን። ሌላ ጊዜ ከጁማ ውጭ ማለት ነው። ከአስር በኋላ ቂርአት ስላለ ቀይሉላ በጊዜ ትነሳለህ። ከዛ ውዱእህን አድርገህ አወል ሰልፍ ነው ሁሌ መገኘት ያለብህ በየትኛውም ወቅት ሰላት ማለት ነው። ጁማ ከአስር በኋላ እረፍት መኖሩን ስታቅ ደግሞ ስለማትቀራ ትዘናጋለህ። እንቅልፍ ነው ገና ነው እኮ ሰዓት ተነስቼ ምንም ስለማልሰራ ምናምን ትልና እና ከዛ ተኛን የተወሰኑ ተማሪዎች ነን እና ልክ እየተሰገደ አስር እየተሰገደ ሰማን። ከዛ ብድግ ብለን ውዱ አድርገን እየሮጥን ስንገባ ለካ ኡስታዝ መሐመድ አይቶናል። ኡስታዝ መሐመድ ደጉና ከአወል ሰልፍ እንዳልገባን ለይቶናል። እኛ በቃ ሰግደን አገር ሰላም ብለን ምናምን ልብስ ልናጥብ ስንወጣ ገሌ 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 ኑ ተባልን። ከዛ ተቀጣን። በጣም እኔ የሚገርመኝ ከኡስታዝ ደጉ ከቀጣን በኋላ በቃ ያዝናናሃል ወይ ሰብስቦ ነሺዳ በሉ ይለናል ወይ የሆነ ነገር ይለናል። ፈታ ትላለህ ትውስታ እንዲኖርህ ማለት ነው። ከዛ ሰብስቦን ሁላችንም ባስበው ከእንቅልፍ ተነስተህ ነው ምናምና ኮሊደር የሆነ እንትን አለ ኮንቴነር አለ እዛ ጋር ወሰደንና ፈገግ በሉ እያለ ፎቶ አነሳ። ፈገግ በደንብ በግድ ማለት ፈገግ አለን። በጣም የገረመኝ ያቺን ፎቶ መጽሔት ላይ ያሰፈራት ያቺን ፎቶ እና ልክ ተመርቀን ስንወጣ ፎቶችንን እያየን ያ ፎቶ ወጥቷል እና በቃ ተሰብስበን የሳቅናት ምናምን ያቺ
Still now እንግዲህ ትዝታ ሆኖ ይቀርባል። ለምንድነው ግን ልጆች ከ8 እስከ 18 ልጆች ላይ ፕሮግራም እየሰራህ ነው ያለውና ልጆች ከተሸለሙበት ቀን የበለጠ የተቀጡበትን ቀን በደንብ ያስታውሱታል። ለምን ይመስላል?
አንድ ታሪክ እንትን አስታወስከኝ። ምን አለ እንትና የሆነ ሰውዬ ሲናገር እየሰማሁት ነው እና አንድ የንጉስ ልጅ ነበረ በሆነ ወቅት ላይ እና ያ የንጉስ ልጅ ኡስታዝ አለው ለብቻው የሚያስቀረው ኡስታዝ አለው እና አባቱ ከሞቱ በኋላ የአባቱን ንግስና የሚወስደው ልጁ እንደሆነ ይታወቃል። ስለዚህ ኡስታዝየው ምን አደረጉት? አንድ ቀን ጠሩና ዝም ብለው ከመሬት ተነስተው መቱት። ከዛ ለምንድን ነው የመታችሁኝ ብሎ ጠየቀ። ዝም አሉት። እንዲህ አላጠፋሁም፣ ምንም ነገር አላጠፋሁም፣ አስጠርታችሁ እኮ ነው የመታችሁ። ዝም አሉት። አባትየው ሞተ። ከረጅም ጊዜ በኋላ የአባቱን ስልጣን ልጁ ወረሰ። ልክ ልጁ ስልጣኑን እንደያዘ የመጀመሪያው ስራ ኡስታዝየውን አስጠራው። መጡ። ያኔ ትዝ ይላችኋል፣ ልጅ እያለው ያለምንም ጥፋት ነበር የመታችሁኝ እና ምን አድርጌ ነው አላቸው። ምን አድርጌ ነው አሁን ስልጣን አለኝ እንደፈለግኩ ማድረግ እችላለሁ እና ለምንድን ነው የመታችሁኝ ንገሩኝ አላቸው። አየህ አንተ ያን ያለ ጥፋት የተመታኸው እስከ ዛሬ ድረስ ይቆጭሃል። በቃ እስከ ዛሬ ድረስ ይከነክንሃል። አንተም ስልጣን ይዘህ ሰዎች ላይ ያለምንም በደል ያለምንም ጥፋት ያለምንም እነሱ ምንም ነገር ሳያደርጉ ዝም ብለህ ሰዎችን ስትበድል ይህን ያህል አይረሱትም አሉ። እና ልጆች ብዙ የተለያየ ነገር እየተደረገ እየተሸለሙ ምን እየተባለላቸው ያ ነገር ምንም ላይ መስላቸው ይችላል። የቅጣቷ ግን መቼም አትረሳቸው። እኔ በህይወቴ ወላሂ ነው የምልህ የማመሰግነው ኡስታዝ ደጉ ነው። በጣም የማመሰግነው ኡስታዝ ማለት የቀጡኝን ኡስታዞች በጣም ነው የማመሰግናቸው። ለምን በልጅነት እድሜ ስለገባው ቢያባብሉኝ እኔ ምንም አይመስለኝ። እድሜን ሙሉ 12 ዓመት ሙሉ ቤተሰቦቼ ሲያባብሉኝ አምጥተውኛል። ምንም ለውጥ አላመጣሁም። ግን እዛ ቦታ ላይ ገብቼ ስለተቀጣው ነው አፍዤ የወጣሁትና ቤተሰብ ብዙ ጊዜ የሚቀጣበት መርከዝ ነው ወይ የሆነ ነገር ነው ሲባል አረ ይቅር ምናምን ይባላል።
Actually ኢብን ከሲር የቁርአን ሂፍዝ ማዕከል በዚህ ይታወቃል። በተለይ ቁጥጥር ላይ በጣም serious ናቸው። አሁን ላይ የምናያቸው በርካታ መርከዞች የሂፍዝ ማዕከሎች ሀፍዘው ወጥተው ልጆቹ ቦዘኔ የሚሆኑበት ደስ ማይል ቦታ የምናይበት ትልቁ ምክንያት መርከዞች ላይ ያለው የላላ ቁጥጥር ነው እና በዚህ ኢብን ከሲር ሐቂቃ ብዙዎች ይናገሩለታል። ሐታ ቁርአን ሙራጃ ራሱ በጣም serious ነው። አሁን ሙራጃ ከሌለ ሂድ ሙራጃ ገና ነው ሌላ ቦታ የሚባለው። እዛ በጣም serious ቁጥጥሮች follow up ኦች አሉና አሁንም በርካቶችን እያወጣ ነው። ኢብን ከሲር ይቀጥል እንላለን። እንደው ለምንድን ነው ቁርአን ማሐፈዝ የፈለግከው? ለምን ሐፈዝክ?
ባታፍዝ ኖሮስ ምን ችግር አለ?
ሀቅ እውነቱን ለመናገር በዛ ሰዓት ላይ ልጅም ስለነበርኩኝ ስለ ሙራጃዓም እንደሆነ አላቅም። በቃ ምንም ነገር አላቅም። ቁርአን ማሐፈዝ ማለት ሸመድደዋለህ፣ just እንደ ሱረቱል ፋቲሓ ነው ማለት አይጠፋህም። እንደዚህ አይነት ነገር ነው። እና በዛ ሰዓት ላይ ወንድሜ ሲያሐፍዝ በቃ በጣም ብዙ ነገር ተደረገለት፣ ለየት ያለ ክብር ተሰጠው። መሳጅዶች ላይ ያሰግዳል ምናምን። እና አባቴ ተራዊና ተሀጁድ ሰግዶ በወንድሜ ሲመጣ በቃ ቤት ውስጥ መሬት ጠበበችኝ ምናምን ይላል ሲል እሰማዋለሁ። እና
ኩራት ተሰምቶት
በጣም በጣም ደስ ብሎት ማለት ነው father። እና እስቲ ይህን ነገር ለምን አላሐፍዝም ብዬ ገባው።
ቦታውን ልትቀማ
ልጋራ ማለት ነው። እና ገባው። እንደውም በ10 ዓመቴ ነበር የሞከርኩት ኢብኑ ከሲር፣ በአራተኛ ዙር አልተሳካለኝም። ከዛ ድጋሚ ከ2 ዓመት በኋላ ሞከርኩት፣ አልሐምዱሊላህ ተሳካልኝ፣ ገባው። ስለዚህ እሱ ነው brother ናይቼ ነው የገባሁት። ባላሐፍዝ ኖሮ በጣም እበላሽ ነበር፣ ባህሪዬን ስለማውቀው ማለት ባላሐፍዝ ኖሮ ይህንን ደረጃ አልደርስም ነበረ። ሌላ ከዚህ በፊት ልጅ እያለው ትምህርት ቤቶች ውስጥ የሚሰሩ ድራማዎችን የሚሰሩት ይሄ ከዘፈን ጋር በተያያዘ ምናምን እንደዚህ አይነት environment ላይ ነበር ያደግነው። መድረኮችንም ስንመራ የሆነ non Muslim የሆኑ ነገሮች ነበርና ወደዛኛው ዓለም አደላለሁ ብዬ አስብ ነበር። More of ወደዚህ አላደላም እርግጠኛ ነኝ።
ስለዚህ shape አድርጓል ማለት ነው። በነገራችን ላይ ታላቅ ወንድምህ የአንተ አርአያ የሆነ በአሁኑ ሰዓት መዲና ዩኒቨርሲቲ ላይ በድጋሚ ዒልም ላይ ዒልም እየጨመረ ነው እና እያመለጠህ ነው። ምን ይሻልሃል ታዲያ?
ሳንከተለው አንቀርም።
እያሰብክ አይ ቆንጆ። ብዙ መድረኮች ላይ እናይሃለን። በተለይ የተጋበዝክ አነቃቂ መልእክቶችን ታስተላልፋለህ። ሚንበር ቲቪ ላይ ደግሞ ከ8 እስከ 18 ፕሮግራም ታዘጋጃለህ። የትኛው ነው ቀድሞ የጀመረው? ወደ ሀምዛ ህይወት ውስጥ ወደ ሚዲያው ዓለም መምጣት ነው ወይንስ ወደ መድረኩ ዓለም መምጣት ነው ቀድሞ የመጣው?
ወደ መድረኩ ዓለም።
አሁን አጋጣሚው ምን ይመስል ነበር? እስኪ።
ከልጅነት ጀምሮ ነበር art ን በጣም የምወደውና ቤተሰብ ሲሰበሰብ፣ ቤተሰብ በአመት ሁለቴ ስብሰባ አላቸው ሙሉ በእናቴ በኩል እና የሚሰበሰቡ cousin ኦቼን ሙሉ ልጆቹን ሰበስብና ከፊት ቆሜ ወይ ነሽዳ እላለሁ ወይ የሆነ ነገር እናገራለሁ እና still ያ ነገር እስካሁን አለ፣ ሰው ፊት የመቅረብ ማለት ነው። ከዛ በኋላ ይሄ ትምህርት ቤት ሲዘጉ መድረክ የመምራት ምናምን ነበረ። ከዛ ባለፈ ወደ ሸሪዓው ወደ እስልምና የመጣው፣ ወደ ዲኑ መድረኮች የመጣሁት አዳማ ላይ የሚዘጋጁ መድረኮች ነበርና እዛ ላይ public speech አደረግ ነበረ። ከዛ በፊት እንግዲህ ሂባ የመጀመሪያ ስራዎችን እንሰራ ነበረ። ታስታውሳለህ? ነሺዳውና ቁርአኑ እነዛ መድረኮች ነበሩና የመድረክ ስራ ነበረ ከእንትኑ ከ host ኡ በፊት የነበረው።
ጥሩ። የመድረክ ስራው ላይ ምን ምን ነገሮችን አሁን ያየናቸው እኛም የታዘብናቸው አሉ። ይሄ አነቃቂ መልእክቶች የሚቀርቡበት መልእክት መድረክ አለ። ከዛ ውጭ ደግሞ የሆነ ጊዜ ደግሞ ወላጆች ተሰብስቦ ስልጠናም ስትሰጣቸው ነበር። ልጆቻችሁን እንዴት ነው ማሳደግ ያለባችሁ ስትል ነበር። አሁን ይህ ልጅ አድጎ ነው እኛ የሚመክረው እያሉ ሰው በጣም ተገርሞ ማስታወሻ ራሱ እየያዙ ሲከታተሉ የነበሩ፣ ምናልባት ተመልካቾች የሚያዩታል ቪዲዮን፣ እዛ ላይ በዛ ልክ ሰዎች ሲከታተሉህ ነበርና እስቲ እሱስ እንዴት ጀመርክ? ስልጠናውን ወስደህ ነው? ከየት ተነስቶ ወዴት ነው የስልጠና ሀያትህስ የመጣው?
እኔ ብዙ ጊዜ ስልጠና ስሰጥ ለትላልቆች አይደለም። ማለት ስልጠና ለመስጠት ግዴታ ወይ የሆነ ስልጠና መውሰድ ወይ ደግሞ እንትን ማድረግ የለብህም። የ life experience ራሱ ያስፈልግሃል ለትላልቆች ስልጠና ለመስጠት። እና ለትላልቆች አይደለም ስልጠና የምሰጠው፣ ለታዳጊዎች ነው። እና እኛ ሀገር ላይ ደግሞ ታዳጊዎች በጣም ተረስቷል። በጣም በቃ የእውነት ተረስቷል። ፕሮግራሞች ሀታ ሲዘጋጁ ወይ በጣም ለእናንተ ነው የሚዘጋጀው ወይ ደግሞ በጣም በቃ
ታዳጊ ነኝ
ወይ ደግሞ ለነ ሂባ ነው የሚዘጋጀው። በጣም ለ teenager ላሉና ለእኛ የተዘጋጀ ፕሮግራም የለም። ያ ደግሞ እኛን ወዴት ይወስደናል? ወደ እናንተ ይወስደናልና እናንተ ጋር ደግሞ ምናልባት ለእኛ እድሜ የማይመጥኑ ነገሮች ሊኖሩ ይችላሉ። ስለዚህ ወዳልተገባ ነገር ይወስደናል። So ለልጆች ነበር፣ ለታዳጊዎች ነበር ስልጠና ስሰጥ የነበረው። ያ አሁን ያነሳኸው መድረክ ላይ ደግሞ ብዙ ጊዜ እኛ ሀገራችን ላይ አንድ ታዳጊ ሲያድግ ወላጅ ብቻ አይደለም የሚያሳድገው፣ እናት አባት ብቻ ሳይሆን ማህበረሰቡም ጭምር ያሳድገዋል። ማህበረሰቡ የሚያየውን ነገር፣ ማህበረሰቡ የሚሰራውን ነገር ልጁ እያየ ያድጋል። እና ልጆቻችሁን እንዴት ነው ማሳደግ ያለባችሁ ሳይሆን ብዙ ጊዜ እኔ የምሰጠው እኛ እኛ እንዴት ነው እያደግን ያለ ነው? ምን እያየን ነው እያደግን ያለ ነው? ሀቃ ኢትዮጵያ ላይ ስትኖር ልጅህን 100% ልታውቀው አትችልም። አሁን ላይ ከአንተ ውጭ የሆነ የሆነ ነገር እያደረገ ሊያድግ ይችላል። እና እኛ እንዴት ነው፣ ምን እያየን ነው እያደግን ያለ ነው? እና እኛ እያደግን ያለንበትን ሁኔታ ደግሞ እናንተ ታውቁታላችሁ ወይ? እውነት ይህንን ነገር ታውቁታላችሁ? የተደበቀውን ነገር ታውቁታላችሁ ወይ? አንድ ይህንን ነጥቦች ነው ማነሳው። ሁለተኛ ነጥብ ደግሞ ብዙ ጊዜ ሳይማር ያስተማረን ማህበረሰብ ነው ያለን። በጣም እየተቸገረ እያደገ እየተቸገረ እያሳደገ ያለ ወላጅ ነው ያለው። እና ብዙ ጊዜ እንዴት ነው የሚያሳድጉ? አንዳንድ ቦታ ላይ የምታዘበው ነገር አንድ ወላጅ ልጁን ሲያሳድግ እሱ ባደገበት መልኩ እና እሱ ያደረገውን ነገር እንዲያደርግ ብቻ ነው የሚፈቅድለት። አንድ ታሪክ አለ ኡስታዝ ያሲን ኑሩ መጽሐፉ ላይ የሚያነሳውና አንድ አባት በጣም ዶክተር መሆን ይፈልጋል ከልጅነቱ፣ ዘሮቹ ዶክተር ነው፣ እሱ ግን ዶክተር አይደለም፣ ሳይሳካለት ቀረ። ልጅ አድጎ ካምፓስ ሊገባ ሲል ምንድን ነው የመረጥከው department አለው ልጁን አባት። እኔ የመረጥኩት department engineering ነው። Engineering ላይ በጣም talented ነኝና ያንን መምረጥ እፈልጋለሁ አለ። አባት ልጅ አይደለህም፣ engineering ከተማርክ በቃ ልጅ አይደለህም። ይሄን ታሪክ አንስቼዋለሁ መሰለኝ እዛ መድረክ ላይ፣ እና በቃ ልጅ አይደለህም አለው። ምንድን ነው? በቃ ዘራችን ውስጥ ኢንጂነር የለም። እኔ መሆን የምፈልገው ዶክተር ነበር፣ አልተሳካልኝ። ስለዚህ ዶክተር መሆን አለብህ፣ በቃ ልጅ አይደለህም ሲባል አንድ ልጁ ነው፣ አባትን ማስደሰት ፈለገ። 7 ዓመት ተማረ ሳይፈልግ ዶክተር ሲመረቅ እንትኑን ወረቀቱን ይዞ የምስክር ወረቀቱን ሰጠው። ይሄ አንተ ዲግሪ ነው፣ ይሄ ደግሞ engineering ልማር ብሎ ድጋሚ ወደ engineering የሄደበት situation ያነሳል ኡስታዝ ያሲን ኑሩ። እና እሱ ባደገበት አስተዳደግ እንዲሄድ ይፈልጋል። እኛ ሀገር ላይ እንደዚህ አይነት ጫናዎች አሉ እና ያንን point ኦች እያነሳን ሀቂቃ እኛ እናንተ የሰራችሁ ታሪክ እኛ እንዲደግመው አልፈልግም። እኔ የተሻለ ነገር እንዲሆን፣ ለምሳሌ በእናንተ ጊዜ የነበረው ዘረኝነት ምናምን በእኛ ጊዜ እንዲኖር አልፈልግም።
የተሻለ ነገር ኧረ ተወኝ።
እውነቱን ማለት ነው። ቅርም አይልህ ከሆነ አንድ ታሪክ ልድገምልህ። አንድ አባት ቤት ውስጥ በጣም መጥፎ ናቸው፣ በጣም ጨካኝ እንደሆነ ይወራላቸዋል አባት። ከመካከል አንዱ ልጅ በጣም ይመረውና ማታ አባዬ ጠዋት የሆነ surprise ላሳይ ይዤ እሄዳለሁ እና ተኛ፣ በጠዋት የሆነ ቦታ እንሄዳለን አለው። እሺ አለ አባት ተኛ። በጠዋት አባቱን ይዞ ሄደ። ተራራ ጫፍ ላይ አወጣውና አባዬ ዛሬ እዚህ ጋር ያመጣው surprise ላሳየህ አይደለም፣ በጣም ጨካኝ እንደሆንክ፣ አረመኔ እንደሆንክ፣ ለእኛ በቃ የማትሆን አባት እንደሆንክ የነገርኩ ከዚህ ተራራ ላይ ገፍትሬ ልጥልህ ነው አለው። አባት ምን አለ? እሺ ችግር የለውም መግደሉን ግደለኝ፣ ግን ከዚህ ተራራ ላይ ሳይሆን እዛ ዛፍ ላይ ሰቅለህ ግደለኝ አለው። ልጅ ጠየቀ፣ ሞት እንደሆነ አንድ ነው፣ ለምን አለው። እኔም አባቴን እዛ ዛፍ ላይ ነው ሰቅዬ የገደልኩት አለ። እና እውነት የእናንተ ታሪክ እንዲደገም ትፈልጋላችሁ ወይ በልጆቻችሁ? ስለዚህ ይህን point ነው ማነሳው። እና ስለ ልጆች አስተዳደግ ብዙም አውቀው ነገር የለኝም ማለት
ብቻ ግን ልጆችን ወክለህ ልጆች ከወላጅ የሚፈልጉት ነገርና የሚገባቸው ነገር ይሄ ነው የሚለው መልእክት ነው እያስተላለፍክ።
ለምን መሰለህ፣ አንዳንዴ ለምሳሌ ቤት ገብተህ ለልጆችህ የሆነ ነገር ቸኮሌት ከረሜላ ከምትሰጣቸውና በቃ እቅፍ አድርገህ ላይ ላይ እንትን በቃ ከእነሱ ጋር ስትላፋ real የሆነ ደስታ ያገኛሉና ያን ነው የምንፈልገው አይነት ነገር ነው ማለት ነው።
በጣም ጥሩ፣ ደስ ይላል። ከዛ በኋላ ነው እንግዲህ ወደ ከ8 እስከ 18 የቴሌቪዥን ፕሮግራም ላይ መጣኸውና እንዴት ሚንበር join ልታደርግ ቻልክ? ምን አይነት አጋጣሚዎች ወደዛ ወሰዱ?
ከ8 እስከ 18 ሲሄድ ለ host አልነበረም፣ cast ልደረግ ነበር የሄድኩት፣ ማለት ለእንግድነት ነበር የሄድኩት። ከዛ ከአህድ ጋር የመጀመሪያ ስራዋ ከእሷ ጋር ነበር ቁጭ ብለን ስናወራ የነበረው።
በዚህ ፕሮግራም ዙሪያ ነው ወይንስ?
ነው፣ ከሁሴን ከድር ጋር ሄድኩኝ እና የሆነ የሆነ ስራ እንድሰራ አሰራ፣ እንዲህ እንዲህ አይነት talent ነኝ ብዬ ሄድኩኝ። ከዛ እስቲ ቆይ አንዴ ምናምን ብሎ አህድን ጠራት። ከዛ መታ አወራችኝ እና ልክ ከመርከዝ እንደወጣው ነበርና አካባቢውንም አልለመድኩትም ነበረ። የምማርበት ትምህርት ቤትም በቃ ከሰው ጋር አልግባባም ነበር። ምንም ምንም በቃ ብቻዬን ነበር የማሳልፈው። እና ያን time ላይ ጓደኞች አሉ ስትለኝ አይ ጓደኞች የሉኝም። Truth or dare ተጫውተህ ታውቃለህ? ኧረ እኔ አላውቅም። ምንም ጓደኞች የለውም። አዎ አንተን ነው የምፈልገው ምናምን አለች። ከዛ እሺ አልኳት። ያን እስከዛ time ድረስ በቃ ለእንትን ነው የፈለገች፣ ለእንግድነት ነው የፈለገች። በቃ እሺ ችግር የለውም አልኳት። ቤተሰብ ተናገር አለችኝ። እሺ አልኳት። ከዛ ስወጣ ድጋሚ ደውላ ጠራችኝ። ከዛ ፕሮግራሙን ብሰጥህ እንዴት አድርገህ host ታደርገዋለህ አለች። በቃ በጣም motivate ተደረገች። ኧረ እንደዚህ ያደርገዋለሁ በቃ መለፍለፍ ጀመርኩ። ከዛ
አገኘሁኝ ይችል
ልጠቀም አልኳት እንዳታመልጠኝ። ከዛ በቃ እሺ የሆነ ቀን ተዘጋጅ፣ እደውልልሃለሁ፣ ትመጣለህ፣ አንድ ሙከራ ቀረጻ እናደርጋለን። ያንን ለመሐመድ ፈረጅ ወስጄ አሳየዋለሁ አለች። እሺ አልኳት። ሄድኩኝ። በቃ ፏ አድርጌ ሰራሁት ከዛ አዩት ምናምን ተመቻቸው።
በአንድ ቀን።
በዛው ወደ host ነት ገባሁ።
ማሻአላ። እንዴት ነው አንተ ላይህ ላይ ወይም በራስህ ላይ ያየኸው ለውጥ እዛ በመንቀሳቀስ እዛ ፕሮግራም አዘጋጅ በመሆን እንደው ከጠቅላላ ከፕሮግራሙ ለተመልካች ከማስተላለፍ ባለፈ ሀምዛን ወዴት የሚወስደው ይመስልሃል ፕሮግራሙ እንዲህ አይነት ቦታ ላይ መሳተፉ?
በጣም ራሴ ላይ ለውጥ አይቼዋለሁ። እንደውም አንድ ላስታውስህ፣ በፊት ላይ መጀመሪያ እንግዲህ ከአንተ ጋር ነበር የተዋወቀው። ከቤት ስወጣ ሙባረክን ነበር ያገኘሁት በዚህ አጋጣሚ። እና ያኔ ስመጣ ራሱ በሽምግልና ነው የምመጣው። ትዝ የሚልህ ከሆነ ሰው ይዤ እመጣለሁ እና ለሰውየው እነግረዋለሁ፣ ለእንትና ለአሚና ለእሷ ነግራትና እሷ ለአንተ ትነግረህ ነበር። ትዝ የሚልህ ማለት ነው።
ትክክል።
እና ያኔ ከሰው ጋር እኔ communication ማድረግ አልችልም።
በጣም
አንተ ስታወራኝ የሆነ የሆነ ነገር ልሰጥህ እችላለሁ እንጂ ካላወሩኝ እንደዛ አይነት ባህሪ አምጥቼ ነበር፣ ልክ ከመርከዝ እንደወጣው ማለት ነው። እና ፕሮግራሙ ከተጀመረ በኋላ ግን ማስለፍለፍ ጀምሬያለሁ እና አሪፍ ቅርጽ ይዤ እያስኩ መጥቻለሁ።
Okay፣ በጣም
አልሐምዱሊላህ።
በጣም ደስ ይላል። እንደው ከዚህ በኋላ ሀምዛን የት ልናገኘው እንችላለን? እንደ ቅድም አሁን ቅድም coaching ኡም አለ፣ የስልጠና መስጠቱም አለ። ከዛ ባለፈ ደግሞ ከ8 እስከ 18 የቴሌቪዥን ፕሮግራም ላይ አለህ እና ከዚህ በኋላ ህልምህ እቅድህ ምንድን ነው?
እቅዶቼ በጣም ብዙ ናቸው። ከ8 እስከ 18 ማፍራት የምፈልገው ትውልድ አለ። ከዛ ውጭ ደግሞ ይሄ በቂርአት ዙሪያ ማፍራት የምፈልገው ትውልድ አለ እና እንዴት ብዬ እንደምነግርህ አላውቅም። ከ8 እስከ 18ቱ አዲስ የሆነ ከ8 ዓመት ጀምሮ አዲስ የሆነ ትውልድ ከጅምሩ ማለት ነው እያፈራው ነው ማምጣት የምፈልገው። ለጋ ነው ብዬ አልንቅም። ለጋ ነው ብለህ ናከው ሲያድግ ያላጋሃል ይባላል እና
እውነት ነው።
ከ8 ጀምሮ በደንብ እየቀረጽኩ መምጣት እፈልጋለሁ። በዛ ፕሮግራም በኩል በራሴ በግሌ ደግሞ መስራት የምፈልገው ወጣት ሀፊዞች ላይ መስራት እፈልጋለሁ። ከኔ ጀምሮ አብዛኛው መርከዝ ሂፍዞችን ያፈራል፣ ሐፊዝ አልቁርአን ልጆችን ያፈራል። ግን ከነዛ ከ2 ዓመት ቆይታ በኋላ ምናልባት አዲስ batch ሲቀበል እነዛ ልጆች የት ይድረሱ የት ይድረሱ ይህን ያህል information ላይኖሩ ይችላል።
ክትትሉ እስካሉ ድረስ ነው እንጂ ከወጡ በኋላ ያለው ነገር የለም።
አብዛኛው መርከዝ እስካለው ድረስ ትምህርት ቤትም እንደዛ 12 ካስመረቀ ካምፓስ ካስመረቀ በኋላ መንግስት ዕዳውን ትከፍልለታለህ። ከዛ በኋላ የት እንደምትሄድ ራስህ ነው የምትወስነው።
ማንም አይመለከተውም።
ወላጅ ግን እንደዛ አይደለም። እስከ መጨረሻው ድረስ ሊከታተል ይችላል። አዲስ አበባ ላይ ብዙ ሀፊዘል ቁርአኖችን አይቻለሁ። በጣም ብዙ ሀፊዘል ቁርአን ሀታ ማስቲሽ የሚስቡ ሀፊዘል ቁርአን አግኝቻለሁ። መርከዝ ውስጥ የሚቃምበት መርከዝ ሄጄ አይቻለሁ። በጣም ብዙ አይነት መርከዝ አይቻለሁ። እና አዲስ ሀፊዝ ከማፍራት ይልቅ የሐፈዙትን ከመጠየቅ አንተም አሳሐፍዘ ከምትጠየቅበት እነዛን የወደቁትን በቃ አልባሌ ቦታ ላይ በጓደኝነት ምክንያት በተለያዩ ሱስ ውስጥ የወደቁትን እንደ አዲስ ማፍራት ነው የምፈልገው። እና አንድ ተቋም ከፍቼ ሀፊዞችን ብቻ የሚቀበል ቢያንስ ለአንድ ዓመት ያክል እነዛን በስነ ስርዓት coach አድርገሃቸው የሚፈለግበት ደረጃ ላይ ማድረስ እፈልጋለሁ። ከኔ ጀምሮ ነው መስራት የምፈልገው። እና እንደው በዚህ አጋጣሚ መልእክትን አስተላልፍ ካልከኝ አቅሙ ያላቸው ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ አቅምም ያለው በአቅሙ ከኔ ጋር ቢሰራ በጣም እድለኛ ነኝና እንደው በአንተ በኩል contact ቢያደርጉኝ በጣም ደስ ይለኛል።
ኢንሻአላህ ይሄ ትልቅ ነገር ነው። Actually እኔም ብዙ ጊዜ የማስበው ነገር አለ። ይሄ አዳር ለ2 ዓመታት ቁርአንን ሲያፍዙ ከቤተሰብ ከሁሉ ነገር ተቆራርጦ ይመጡና ከዛ በኋላ ከዛ ማዕከል ሲወጡ ልክ እንደ ታስሮ ያደገ ውሻ ሲፈታ ያገኘው ነው የሚጨረጋግደው መንገድ ላይ ምንም የሚምረው ነገር የለምና አሁንም ሁፋዞቻችን ቁርአንን ተሸክመው የማይመጥናቸው ቦታዎች ላይ እየተገኙ ያሉና ይሄን ለመታደግ የሚያስችል ተቋም በእርግጠኝነት ሁሉም ይፈልጋል ብዬ አምናለሁኝና በዚህ አጋጣሚ እኛም መልእክታችን እናስተላልፋለን።
አዎ ምንም የሚምረው ነገር የለም።
ከጎንህ ሊሆንም ይገባል ብዬ አስባለሁ። እንደው ብዙ ጊዜ ተማሪ ነህ፣ ትማራለህ፣ እንግዲህ በቤተሰብ ቁጥጥር ስር ነው ያለኸው። እዛ ደግሞ ቴሌቪዥን ፕሮግራም ትሰራለህ። ከዛ ደግሞ ስልጠና አዳማ የሆነ መድረክ ዝግጅት ምናምን ላይ እናይሃለን። ብዙ እንትኖች አሉ። እንዴት ነው time manage ማድረግ የቻልከው? እንዴት ነው ይሄንንስ እየመራ ያለኸው?
ያው ለሁሉም ጊዜ ከሰጠኸው ማለት ቦታ ቦታውን ነገር ካስያዝከው እና ሀቃ ከልብህ ከፈለግከው ማይሆን ነገር የለም ብዬ አምናለሁ። አንድ ሁለተኛ ነገር ደግሞ በጣም አንዳንዴ በጣም busy ስትሆን ደስ የሚልህ ጊዜ አለ። ሀያትህ እንዲሁ ከሚባክን ቢያንስ የሆነ ነገር ከምትሰራ፣ አሁን ላይ በጣም ብዙ ትርፍ ጊዜ አለኝ። በጣም ትርፍ ጊዜ እኔ ማለት እንደዛ እየሰራው ለምሳሌ ትምህርት እማራለሁ፣ ቂራአት አስቀራለሁ፣ ሀታ ሌሊቱንም እጠቀማለሁ ከ8 ሰዓት ጀምሮ ከ8 እስከ 18 አለ። አንዳንድ መድረኮች coach የማድረግ ነገር አለ እና እንደዛም ሆኖ ግን ሰዓቴ ትርፍ ነው። ነገ አላህ ሱብሓነሁ ወተዓላ ፊት ስትቀርብ ይህን ያህል እኮ ጊዜ ሰጥቼ ነበርና የት አደረግከው? ከ15 ዓመት በኋላ ትጠይቅበታለህ። So شبابك قبل هرمك አይደለም የሚባለው። ስለዚህ ያ ረብ እንደው እቺን ስራ እንኳን ሰርቻለሁ ብዬ አላህ ፊት የምቀርብበትን ስራ እየታገልኩ ነው የምገኘው እና እንደምንም አብቃቃታለሁ ሰዓቷን እዚህም እዛም እየተሯሯጥኩ።
ኢንሻአላህ ደስ ይላል። ቤተሰቦች በምን አይነት መልኩ ያግዙሃል? ፍላጎታቸው ነው አንተ አሁን ያለህበት መስመር ደስተኛ ናቸው በዚህ?
አልሐምዱሊላህ በጣም ያግዙኛል። በጣም ሀታ እንትን ሚንበር ላይ ዳና ከዋክብት ተወዳድሬ ነበር እና ከመወዳደሪ በፊት ደውለው በዚህ በዚህ ቀንና ሲሉኝ ቤት ገብቼ ነገርኳቸው እና ቁጭ ብለው mother father እና ያኔ ወንድሜ ነበረ፣ ቁጭ ብለው ሶስቱ ዳኞች እና ወጥቼ ቅርብ ቅርብ ጊዜ ማለት ነው።
ማን ነው መሐመድ ፈረጅ?
Father ነው የሚሆነው።
በጣም ግጥም ላይ ጎበዝ ናቸው ማለት ነው።
እና ምንድን ነው ይሄ ማለት ለምንድን ነው የምትጮኸው? እንዲህ አይነት ነገር አስተያየት ማለት ነው። እና በጣም ስትጮህ ማለት ድምፅ ይዘጋል።
Wow, entertain።
ከዛ mother ትቀበላ ጥሩ ነው ትንሽ የሆነ የመሸራረፍ ነገር እንዲህ አይነት እንዲህ አይነት እንትን ሁላ ነበረው እና በጣም ያግዙኛል።
ቤዙ
አልሐምዱሊላህ በጣም በጣም ከጅምር እስከ ጨርሱ ሐቂቃ እነሱን የማመሰግንበትን ቃላት እንኳን የለኝም። ማለት እኔ እንጃ የእነሱ ቅጥቅጥ ነኝ እዚህ ለመድረሴ ራሱ በጣም ያግዙኛል። ሐታ ወደ አዳማ ሲሄድ አባቴ ሌሊት ተነስቶ ይሸኘኝ ነበር በእግሩ፣ በጣም ሌሊት በሌሊት ስወጣ ማለት ነው። እና እናቴ
ማታም አምሽተህ ስገባ ወጥቶ አስፋልት ላይ የሚቀበልህ ባለፈው ስደውልለት
እና ዱላ ይዘው ምናምን ላይ ይወጣሉ እና ያውቃሉ። አዎ እየደወለች እንዴት ነው መድረክ ላይ ሁላ የምትደውልበት ሰዓት ነበር። እናቴ በጣም እንትን ትለኝ ነበር፣ በጣም ትገፋ የእኔ ነገር እንደሆነ ታምን ነበር።
Talent ህ ቦታክ አንተ መገኘት ያለ በጣም ደስ ይላል። እንግዲህ በዚህ እድሜ ሐቂቃ ገና ነው፣ 18 ማለት እኛ አሸባሪ የሆንበት ጊዜ ነው ማለት የተባለበት። ይሄንን እድሜህን አሁንም ከዚህ የበለጠ በጣም ብዙ መስራት የምትችልበት እድሜ እንደሆነ ተስፋ አደርጋለሁ። በዚህ አጋጣሚ ለተመልካቾቻችን ማስተላለፍ የምትፈልገው መልእክት ካለ፣ የምታመሰግነው አካል ካለ እድሉን ልስጥ። ቀረ የምትለው ሌላም ሀሳብ ካለ ደግሞ በሩ ክፍት ነው።
እሺ ሽክረን። ማስተላለፍ የምፈልገው መልእክት በየቤቱ የሚገኙ ታዳጊዎች ሀቂቃ ቢታዩ፣ በደንብ ቢፈተሹ፣ እንደው ፊት ለፊት አልወጡም እንጂ በጣም ከኔ የተሻሉ ታዳጊዎችን እንደምናገኝ በጣም እርግጥ ነው። አንዳንድ ቦታ እኔም ራሱ ገብቻ ያለው እና በጣም የሚያስደነግጡ ከኔ እድሜ በታች ያሉ ታዳጊዎች ታያለ። በ8 ዓመታቸው ቁርአን ሐፍዘው የወጡ ታዳጊዎች ኢትዮጵያ ውስጥ ይገኛሉ። ግን ምናልባት እድሉን ሳያገኙ ሊቀሩ ይችላሉ። አሁን ደግሞ አልሐምዱሊላህ ዘመኑም በጣም የረቀቀበት ዘመን ነው እና በፈለጉበት ሰዓት talent ኣቸውን ሁሉ ነገራቸውን ማውጣት ይፈልጋሉ። ያ ካቃታቸው ከ8 እስከ 18 ላይ መምጣት ይችላሉ። ከ8 እስከ 18 ላይ መጥተው ታዳጊ ልጄ ይሄ ይሄ ነገር አለው በጣም ማውጣት ይፈልጋል። አንድ ሁለተኛ ነገር መሻሻል መለወጥ እፈልጋለሁ፣ በራችን ክፍት ነው፣ ይህን ማስተላለፍ እፈልጋለሁ። ከዛ ባለፈ እንግዲህ አልጀዘሪ የሚል ቂርአት ቻናል አለኝ። እዛ ቂርአት ቻናል ላይ ያንን ወደ ማዕከል ማሳደግ እፈልጋለሁ እና ምኔን ማገዝ የምትፈልጉ contact ቢያደርጉኝ በጣም ደስ ይለኛል።
በምን ያገኙሃል?
በስልክ ቁጥሬ ማግኘት ይችላሉ።
አያውቁትም።
0921 35 11 24 ላይ።
0921
35 11 24 በዛ contact ቢያደርጉኝ በጣም ደስ ይለኛል። ማመሰግነው አካል ደግሞ ያው አላህን ማመስገን ግዴታችን ነው። አልሐምዱሊላህ ረብል ዓለሚን ገና ነኝ። ይህንን እንደሰጠኝ አምላክ አላህ ሱብሓነሁ ወተዓላ ጥራትና ምስጋና ይገባው። እናቴና አባቴን እኔ እንጃ ምን ብዬ ማመስገን እንደምችል አላቅም። ሀቃ አንድ ነገር ብቻ ልበል፣ የእኔ እናቴና አባቴ የሌላ ሰው ሆነው ባዩ ኖሮ እቀና ነበር። በቃ ምንም ልል አልችልም። በጣም ነበር ምቀናው በእነሱ ማለት ነው። እና የእናንተ ይቆየኝ፣ የእናንተ ምስጋና ቤት እናወራለን በሰፊ ነው እና እናቴን በጣም ማመስገን እፈልጋለሁ።
እቤት እናወራለን። በነገራችን ላይ የእናትና የአባት ምስጋና ያንተ ስኬት ነው። አንተ የትም ስኬት ላይ ስትደርስ ለእነሱ ስላሳደጋችሁኝ አመሰግናለሁ እንዳልካቸው የሚያዩበት ነው እና የአንተ ስኬት ሁሌም እንዳመሰገንካቸው ውድቀትህ ነው የሚጎዳቸው።
እናቴ እንደዚህ ወጥቼ ንግግር እንዳደረግ ትፈልግ ነበርና ሀታውን እሁድ ላይ ሚንበር ላይ ልክ ፕሮግራሙ ሲጀምር በቃ ስራዋን ትታ ጭልፋም ከያዘ ጭልፋን እንደዚህ ይዛ ቁማ የምታይበት time አለና እሷን በጣም ነው ማመስገን የምፈልገው። ሁሉንም እዚህ ደረጃ እንድደርስ ለረዱኝ ከሙባረክ ጀምሮ የመጀመሪያ እርምጃ እንግዲህ በሙቤ ነው የተጀመረው። አንተንም እጅግ አድርጌ አመሰግናለሁ።
ብዙ ሰዎች ወንድማማቾች ያደርጉናል።
ከዛ ባለፈ እንትን የሚለኝ ሶስት ጥያቄ አለ፣ ሁሌ የምጠየቀው ሶስት ጥያቄ። አንደኛ የሙባረክ ወንድም ነህ ወይ? እና ከረመዳን አብሮነት በረመዳን ላይ ሁላ interview ሲደረግ ወንድሜ hero ዬ ነው ስል ሙቤ ነው እንዴ brother ይላሉ። እና ሙቤ ነው
ወንድሙ ነኝ።
እና
ያው ራቅ አለ እንጂ ዝምድና አለ። አጋጣሚ ሆኖ አይደለ? በጋብቻና በእናትህ በኩል የቤተሰብ የስጋም ዝምድና አለ፣ በአባትህ በኩል ደግሞ የጋብቻ ዝምድና አለን። በዚህ አጋጣሚ
እና ሁለተኛው ጥያቄ ደግሞ የመሐመድ ፈረጅ ልጅ ነህ ወይ ይሉኛል መንገድ ላይ። እና አሀድ ሁላ ተጠይቃለች፣ የመሐመድ ፈረጅ ልጅ ነው ወይ ምናምን። ኧረ እሱ የእሱ ልጅ አይደለም፣ የእሱ ቅጥቅጥ ነው።
የእሱ ቅጥቅጥ ነው።
ሶስተኛው ደግሞ የሶፊያ
ሶፊያ ጆሃር
የእሷ ወንድም ነው እንዴ? ሁሌ በቃ ይህን ጥያቄ ሁሌ ነው የምጠየቅ።
የሆነ እንትናቸው አወራራቸው
እኔ እንጃ እንዴት
አሁን እሷ የኔ መንገድ ላይ ምናምን የምትቀርብበት ምናምን ነገር አብረን እንሳፈር ምናምን ስትል
እኔ እንጃ። እና አንዴ እንደውም ምን ሆነ መሰለ፣ ፒያሳ አካባቢ ቁጭ ብዬ አንዷ መጣችና በጣም የምትሰራው ፕሮግራም በጣም ደስ የሚለኝ ልጆችን ይነካል፣ በጣም በየቤቱ ገብተሃል፣ በጣም ያልተሰራ ስራ ነው እየሰራ በጣም ነው ማደንቅ፣ በጣም ነው የምወደህ እሺ ምናምን አለችና እዛው ልውጥ ብላ ምን አባ ሆነህ ነው ልጆቹን ግን እንዲህ የምታፋጠው ምናምን። ከዛ ወላሂ ደነገጥኩኝ ታውቃለህ። በጣም ለመጀመሪያ ጊዜ እሷ ስትለኝና በጣም ደስ እያለኝ ነበር። ልውጥ ብላ ልጆቹ life ያላሳለፉትን ምን አድርጉ ነው የምትላቸው ላበለ ምናምን የምሯን ማለት ነው። እና የመሐመድ ፈረጅ ልጅ ና ቆይ ለሱ ምናምን ብላ ሄደች። እና ማረስ በጣም የመሐመድ ፈረጅ ልጅ ነው የእነዚህ ጥያቄ
ደስ የሚል interesting።
እና ወደ ማመስገኑ ስንመለስ አንተንም እጅግ አድርጌ አመሰግናለሁ። ዶክተር መሐመድ ዘይንን፣ ኡስታዝ ኑሩ ቱርኪን በጣም እነሱን በጣም ከልብ አድርጌ ላመሰግን እወዳለሁ። እዚህ ደረጃ ለመድረስ የእነሱ የእናንተ አስተዋጽኦ አለና ሁላችሁንም ምናልባት ስማችሁ ያልተጠራ ካለ ምናልባት ረስቸው አፉ እንድትሉኝ እጅግ አድርጌ አመሰግናለሁ። እና አሚናን ለማዘንን ሁሉንም እጅግ አድርጌ አመሰግናለሁ።
መርሐባ። እኛም አክብረህን እዚህ ስቱዲዮ ድረስ ስለመጣ ለተመልካቾቻችንም እንግዲህ እንዲህ አይነት ታዳጊዎችም አሉ ብዙ። በነገራችን ላይ አንተን እንግዳ እንዳደርግ የብዙዎችም ጥያቄም ጭምር ነው። በደንብ ማለት ስለአንተ ማወቅ ይፈልጋሉ። ያዩት ቀጥታ የተለቀቀው ፕሮግራምህን ነው። ስለአንተ በደንብ አላወቁም ነበርና ሀምዛ ማለት ይሄ ነው። ይኸውና ተመልካቾቻችን አብራችሁን ቆይታችሁ ጨዋታችንን ውይይታችንን ስለተከታተላችሁ እጅግ ከልብ እናመሰግናለን። በታዳጊነት እድሜ ላይ ሆኖ እንግዲህ መሰል በተለይ በጣም ሁላችንም የወደድንለትን ወላጆች ከልጆቻቸው ጋር ሊኖራቸው የሚገባውን የህይወት መስተጋብርን አስመልክቶ በተለያዩ መድረኮች ላይ የሚያነሳቸው ነጥቦች ቁም ነገረኛ እያስባለው እንዲሁም ከ8 እስከ 18 የቴሌቪዥን ፕሮግራም ላይ በጨዋታ እያዋዛ በርካታ ያልተዳሰሱ የመሰረታዊ የታዳጊዎችን አጀንዳ አድርገው እንግዲህ ከባልደረቦቹ ጋር ቆንጆ ፕሮግራም ወደኛ እያደረሱ ይገኛሉ። በዚህ አጋጣሚ እጅግ ከልብ እናመሰግናቸዋለን። እኛ ያልሰራነውን ክፍተት እየሞሉም ስላሉ ሊደነቁ ይገባል። የዚህ ዝግጅታችንም እንግዲህ ተሳታፊ ሆኖ እንግዳ ሆኖ እዚህ ስላገኘ ነው በድጋሚ እያመሰገን ለዛሬ በዚሁ እንሰናበታችኋለን። በሌላ እንግዳ እስክንገናኝ ድረስ ለዛሬ በዚሁ ተሰናበትኳችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።